ሰላም ጤና ይስጥልን ውድ የኢትዮጵያን ሪፖርተር ተመልካቾቻችን፣ የዕለተ ረቡዕ ነሐሴ 25 2014 ሶስት አበይት መረጃዎችን ይዘንላችሁ መጥተናል። በመረጃዎቻችንም ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ጥቃት መክፈቱን መንግስት ስለማስታወቁ፣ ሱዳን ተመቶ በተጣለው አውሮፕላን ዙሪያ ማብራሪያ ስለመጠየቋና የኢትዮጵያ መገናኛ ብዙኃን ባለስልጣን ለሃይማኖት መገናኛ ብዙኃን ስላስተላለፈው ጥሪ የምንነግራችሁ ይሆናል። አብራችሁን ቆዩ። ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ጥቃት መክፈቱን መንግስት አስታወቀ። የህወሓት ኃይሎች ጥቃት የከፈቱባቸውን ቦታዎች በማስፋፋት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈታቸውን የመንግስት ኮሚኒኬሽን አገልግሎት አስታውቋል። ባለፈው ሳምንት በድጋሚ ባገረሸው ጦርነት ህወሓት በአማራ ክልል ምስራቃዊ ክፍል በቆቦና አካባቢው የከፈተውን ጥቃት የመንግስት ኃይሎች ሲከላከሉ መቆየታቸውን አገልግሎቱ ዛሬ ረቡዕ ነሐሴ 25 ቀን 2014 ዓ.ም ባወጣው መግለጫ አስታውቋል። ይህ ጥቃት ህወሓት የህዝብ ማዕበል ያስነሳበትና ህጻናት፣ ወጣቶችና አረጋውያን ያሰለፈበት ስለመሆኑም በመግለጫው ላይ ተጠቅሷል። አገልግሎቱ በመግለጫው ህወሓት ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ብሏል። ታጣቂዎቹ ይህንን እያደረጉ ያሉትም መንግስት ለሰላም የሰጠውን ሁለንተናዊ አማራጭ ወደ ጎን በመግፋት መሆኑን ጠቅሷል። መንግስት የተከፈተውን ጥቃት እንደሚከላከል ገልጾ ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም ሲል የመንግስትን አቋም አስታውቋል። የዓለም አቀፉ ማህበረሰብ ለሰላም የተዘረጋው እጅ እንዳይታጠፍ የሚቻለውን እንዲያደርግም ጥሪ ቀርበዋል። ሱዳን ተመቶ በተጣለው አውሮፕላን ዙሪያ ማብራሪያ ጠየቀች። ሱዳን ለህወሓት የጦር መሳሪያ ጭኖ በሱዳን ድንበር በኩል የኢትዮጵያን አየር ክልል ጥሶ በመግባቱ ተመቶ በተጣለው አንቶኖቭ 26 አውሮፕላን ዙሪያ ማብራሪያ ስጡኝ ስትል በካርቱም የሚገኙትን የኢትዮጵያ አምባሳደር ጠርታ ማናገሯ ተሰምቷል። የኢትዮጵያ መከላከያ ሰራዊት ባለፈው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ ለህወሓት የጦር መሳሪያ ጭኖ ለማድረስ እየበረረ የነበረ አውሮፕላን መመታቱን መናገራቸውን ተከትሎ በካርቱም የኢትዮጵያ አምባሳደር ይበልጣል አእምሮ ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣው መረጃ ትክክል መሆኑን ለሱዳን መገናኛ ብዙኃን አረጋግጠው ነበር። ይህንን ተከትሎም የሱዳን ውጭ ጉዳይ ሚኒስቴር አምባሳደር ይበልጣል አእምሮን ለተጨማሪ ማብራሪያ መጥራቱን የሱዳን ዜና ወኪል ሱና ዘግበዋል። ጉዳዩን በሚመለከት በአምባሳደር ይበልጣል አእምሮ መግለጫ ደስተኛ ያልሆነው የሱዳን የውጭ ጉዳይ ሚኒስቴር አምባሳደሩን ጠርቶ የሰጡትን አስተያየት እንዲያስተባበሉ ተጠይቀዋል ብሏል የሱዳኑ ዜና ወኪል። በዘገባው የሱዳን የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፋደላ አብዱላ ፋደለ የኢትዮጵያው አምባሳደር ለመገናኛ ብዙኃን በሰጡት መግለጫ አገራቸው ሱዳንን እንዳላስደሰተ ግልጽ አድርገውላቸዋል ተብሏል። ዳይሬክተሩ አክለውም አምባሳደር ይበልጣል ያልተገባ ነገር ለሱዳን ብዙኃን መገናኛዎች ተናግረዋል። ንግግራቸውም የኢትዮጵያና ሱዳን ዲፕሎማሲያዊ ግንኙነት ያበላሻል ብለዋል። በተለይም ሁለቱ ሀገራት ግንኙነታቸውን ለማስተካከል እየጣሩ ባሉበት በአሁኑ ወቅት አምባሳደር ይበልጣል አእምሮ የተናገሩት ንግግር የሱዳንን ብሔራዊ ሕግ የሚጥስ ነውም ብለዋል ዳይሬክተሩ። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ በተለይም በሰሜኑ የኢትዮጵያ ክፍል ከተቀሰቀሰው ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ ብዙኃን መገናኛዎች መግለጫ መስጠታቸው ይታወሳል። በመግለጫው ዓለም አቀፉ ማህበረሰብ የተጀመሩ የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህወሓት ላይ ጫና እንዲያሳድር ጥሪ አቅርበዋል። የሃይማኖት መገናኛ ብዙኃን ፍቅርና ሰላምን መስበክ ላይ ትኩረት ሊያደርጉ ይገባል ሲል የኢትዮጵያ መገናኛ ብዙኃን ባለስልጣን አስታወቀ። የሃይማኖት መገናኛ ብዙኃን ፍቅርና ሰላምን መስበክ እንዲሁም የአብሮነት እሴቶችን ማጠናከር ላይ ትኩረት ሊያደርጉ እንደሚገባ የኢትዮጵያ መገናኛ ብዙኃን ባለስልጣን አስታውቋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር የሃይማኖት መገናኛ ብዙኃን ለአብሮነት እሴቶች መጠናከር በሚል መሪ ቃል የውይይት መድረክ አካሂደዋል። የሃይማኖት መገናኛ ብዙኃኑ ትውልድን በሃይማኖት መሪዎች በመቅረጽ ለሰላም ግንባታ ሚናቸው የላቀ ነው ያሉት የባለስልጣኑ ዋና ዳይሬክተር መሐመድ እድሪስ የችግሮች መንስኤ ከመሆን መቆጠብ ይኖርባቸዋልም ብለዋል። በአንዳንድ የሃይማኖት መገናኛ ብዙኃን የሌሎችን ሃይማኖት አለማክበርና ማንቋሸሽ ይስተዋላል ያሉት ዳይሬክተሩ ይህ አካሄድ ሊታረም እንደሚገባ ገልጸዋል።